የዩቲዩብ ተመልካቾቻችን፣ እንደምን አላችሁ? ዛሬ በዚህ ቪዲዮ የምንመለከተው እንዴት አድርገን green screen መጠቀም እንደምንችል ነው። ወደ CapCut እንገባና የምንፈልገውን ቪዲዮ select እናደርጋለን ወይም ልንሰራበት የምንፈልገውን select እናደርግና ወደ timeline ላይ እናስገባለን። እኔ edit ለማድረግ የምፈልገው የኛው ቪዲዮ ስለሆነ ይሄን አስገባለሁ። ከዛ በኋላ ማልፈልጋቸውን part ኦች cut አድርገነው እንቀንሳቸዋለን ማለት ነው። እዚህ እንደምትመለከቱት እነዛ ወደ ውስጥ በማስገባት እንቀንሳለን። እንደዛ ካደረግን በኋላ የምንፈልገውን part ብቻ ካስቀረን በኋላ እያንዳንዱ ነገር እናስተካክላለን ማለት ነው። ቀጥሎ የምናደርገው ነገር የቪዲዮን ratio እናስተካክላለን። ለዩቲዩብ ከሆነ ወይም ደግሞ ለቲክቶክ ከሆነ ያንን እናስተካክላለን። እኔ ለዩቲዩብ ስለምፈልግ 16:9 አድርጌ ratio ን አስተካክላለሁ ማለት ነው። ይህን አስተካክለን ልክ እንደጨረስን ቀጥታ የምናደርገው ነገር ምንድን ነው? Overlay ወደ መምረጥ እንሄዳለን። በዚህኛው ቪዲዮ እኔ የማሳያችሁ እንዴት አድርገን overlay ን መጠቀም ስለሆነ green screen ን እንመርጣለን ማለት ነው። የትኛውን ማስገባት ያለብን የሚለው እኔ ይሄኛውን select አድርጌያለሁ ለዚህኛው ለማሳየት። ስለዚህ ይሄኛውን overlay ወደ timeline ውስጥ add እናደርጋለን ማለት ነው። ወደ timeline ኑ add ካደረግን በኋላ እንደዚህ እንደምታዩት ሙሉ ለሙሉ green screen ኑ ሸፍነዋል። ስለዚህ እኛ የምንፈልገው green screen ኑ ማጥፋት ስለሆነ፣ background ኡ ማጥፋት ስለሆነ ያንን እናጠፋዋለን ማለት ነው። ለማጥፋት ምንድን ነው የምናደርገው? መጀመሪያ ላይ ratio ን እንዳልኳችሁ እናስተካክለው። የ overlay ውን ratio እንደምታዩት ይሄኛው ለቲክቶክ ሲሆን ነው። እኔ ግን ለዩቲዩብ ስለምፈልገው ድጋሚ ወደ 16:9 አደርገዋለሁ ማለት ነው። የ overlay ውን ratio እንደዚህ አድርገን ልክ ከጨረስን በኋላ ቀጥታ የምናደርገው duplicate እናደርጋለን። ሁለት ነው ማሳያችሁ። በዚህ ሁለት ነገሮች ነው የምናየው። አንደኛ ሪሙቭ እንዴት green screen background እንደምናደርግ፣ ሁለተኛ ደግሞ keyframe ስለሆነ ሁለቱን ስለምናየው ሁለት አድርጌያለሁ ማለት ነው። ስለዚህ እዚህ ጋር የምናደርገው background ኡ ነው ሪሙቭ የምናደርገው። Chroma key የሚል አለ። ሪሙቭ ባክግራውንድ ውስጥ chroma key የሚለውን ነክተን በቀጥታ green screen ኑን እናጠፋዋለን ማለት ነው። ይሄን ለማጥፋት እንግዲህ እንደዚህ ነው የምታዩት አረንጓዴ part ነው ነካው፣ ሙሉ ለሙሉ green screen ኑ ይጠፋና እንትኑ ብቻውን ይቀራል ማለት ነው። እቺ እንደምታዩት subscribe የምትለው ብቻውን ትቀራለች። እሱን ደግሞ የተወሰነ size ኡን እንቀንሰዋለን። ምክንያቱም በጣም ከፍ ስለሚል በትንሹ ስለሆነ size የምፈልገው እሱን እንቀንሳለን። እሱን ቀንሰን ከጨረስን በኋላ እንደምታዩት ይሄን ይመስላል። ሙሉ ለሙሉ green screen ኑ ጠፍቶልናል ማለት ነው። ከዛ የተወሰነ ደግሞ እንቀንስ የምናስተካክለው ስላለ እሱን እንቀንስና ይሄን ይመስላል ማለት ነው። Green screen ኑ በእንደዚህ መልኩ ሪሙቭ ማድረግ እንችላለን ማለት ነው። ሁለተኛ ደግሞ የምናየው ቅድም እንዳልኳችሁ keyframe ማስገባት ነው። Keyframe ለማስገባት ደግሞ እዚህኛው ጋር እንደገና እዚህ ጋር ያስገባነውን green screen ኑ ላይ የነበረውን subscribe የምትለዋን እንደገና duplicate የምናደርጋት ወደዚህኛው part ላይ duplicate አድርገን እሱን ደግሞ እንዴት እንደሆነ እንመለከታለን ማለት ነው። Keyframe እንዴት እንደሚገባ እሱን አሳያችኋለሁ ማለት ነው። Step one ይሄን ይመስላል። የተለያዩ ጥያቄ አስተያየት ደግሞ ካላችሁ comment ላይ ጻፉ። Duplicate የሚለውን እንፈልገውና ልክ እሱ ስናገኝ ከታች ያለው overlay ያደረግነውን duplicate እናደርገዋለን። በጎን ያለው part ላይ ልክ እንደምታዩት duplicate ሆኗል። እዚህኛው ጋራ የምናየው ሁለተኛው step ያልኳችሁ keyframe አጠቃቀሙን ነው። ስለዚህ ሰፋ እናደርገውና overlay ውን keyframe ኡን እናስተካክላለን ማለት ነው። ልክ ወደ ጎን ወስደዋለን የምፈልገው part ላይ እናደርግና ልክ እንደዚህ ሲሆን keyframe ኡን ምን አይነት ቦታ ላይ ነው እንዲገባ የምፈልገው? ለምሳሌ ነው የፈለኩት ከታች ወደ ላይ እንዲወጣ ነው የፈለኩት። ስለዚህ ታች ላይ keyframe አስገባለሁ መጨረሻው part ላይ። ከዛ ደግሞ እንደገና ወደ ላይ ሲወጣ ደግሞ እንደገና keyframe አስገባለሁ ማለት ነው።
ከፊት ላይ
እንደዚህ አይነት መልኩ keyframe ማስተካከል እንችላለን። ሌላው ደግሞ የቴሌግራም group አለኝ፣ ኢኮ ክሬቲቭስ ይባላል። እዛ ላይ እንግዲህ የተለያዩ green screen ኖች አሉ። እዛ ላይ የምትፈልጉትን አይነት ነገሮች እዛ ላይ ማግኘት ትችላላችሁ። እንዲሁም የተለያዩ editing material ኦች ሁሉ ነገሮች እዛ ላይ post እናደርጋለን። ስለዚህ እዛ ላይ መጠቀም ትችላላችሁ ማለት ነው። እንግዲህ final result ኡ ይሄን ይመስላል። ሙሉ ለሙሉ እንግዲህ ይሄን ይመስላል ማለት ነው ያለው ያገኘነው result። በቀጣይ ቪዲዮ እስክንገናኝ ቻው።